ሰላም ጤና ይስጥልኝ ክቡራን የኤሪ 360 ተከታታዮች፣ እንደምናላችሁ፣ ሰላማችሁ ይብዛ። ዛሬ አንዳንድ ነገሮችን ይዤ ወደ እናንተ መጥቻለሁ። አርእስቴም የማያልቀው ማለቂያ የሌለው የኤርትራውያን ወጣቶች ስደት ህይወት የሚል ፕሮግራም ነው ይዤ የመጣሁት።
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ።
ከዛ በፊት ግን አንድ ነገር ላሰማችሁና የእነዚህን ሰዎች ማንነት በፎቶ የምታውቁት ከሆነ ብትልኩልኝና ይህንን ነገር እኔ በደንብ አድርጌ ልሰራ የፈለኩት ቪዲዮ ስላለ እባካችሁን እንድትተባበሩኝ እፈልጋለሁ። መጀመሪያ የዚህ የፈታ ዴሊ የሚባለው ዩቱበር ድምፁን አሰማችሁና እሱን ማን እንደሆነ እንድትነግሩኝ እፈልጋለሁ።
በኩል ይመጣሉ።
ይሄ ሰው
አውሮፓውያኖች ኢትዮጵያን የጠቀሙ በመምሰል ሩሲያ፣ ቻይናና አረቦች ለምን መንግስትና አማጺው ህወሓትን አያደራድሩም እያሉ ነው። አውሮፓውያን ይህን ሀሳብ የመዘዙት ኢትዮጵያ ምዕራባውያንን የጠላች ምስራቃውያንን የወደደች ትመስላለች ከሚል እሳቤ ነው። እሺ ቻይናም ሩሲያም ዩናይትድ አረብ ኤምሬትስም ታሸማግለን ብለህ እሺ ካልክ
ይሄን ሰው ማን መሆኑን የምታውቁት በፎቶ እባካችሁን እንድትልኩልኝ በዚህ አጋጣሚ መጠየቅ እፈልጋለሁ። ሌላው ደግሞ ማወቅ የምፈልገው ይሄን ሰው ነው።
መሐመድ ደጋፊዎች በዚያን ወቅት ላይ ኦዲንጋ እንዲያ እዚህ አደገኛው ትንቅንቅ የታዩትም የህወሓት ነገር በእንጥል መቆም የተባለውም ለዚያ ነው ተብሏል።
የአንድ አፍታ ሚዲያ ነው።
ህወሓት ከኬንያ ውጭ ወደ ውጭ ብሎ በአንገቴ ካራ ሲል አብይ አህመድ የኬንያውን አጋፋሪ ጠልፏቸው የበሻሻው አራዳ ዳግም በመቀሌ፣ ናይሮቢ፣ ዋሽንግተን።
የእነዚህን ሁለት ሰዎች ፎቶ ወይ ደግሞ የእነዚህን ሁለት ሰዎች ማንነት የምታውቁ ካላችሁ እባካችሁን እንድትልኩልኝ በዚህ አጋጣሚ መጀመሪያ መናገር እፈልጋለሁ። ሌላው ደግሞ እንደነገርኳችሁ ማለቂያ የሌለው የኤርትራውያኖች ወጣት ስደተኞች በዚህ አርእስት ነው እንግዲህ የምናወራው። በዚህ በማህበራዊ ሚዲያ የተለያዩ ፕሮግራሞችን እየሰማን ነው። አንዱ ዛሬ እና ከትናንትና በስቲያ ሲሰማ በዚህ በማህበራዊ ሚዲያ ሲዘዋወር የቆየው ይሄ ነው።
ሽዱሽተ ኣባላት ሃገራዊ ጋንታ ብሽክለታ ኤርትራ ኣብ ኣውስትራልያ ዕቑባ ሓቲቶም። ካብ 19 ክሳብ 25 መስከረም ኣብ ኣውስትራልያ ኒው ሳውዝ ዌልስ ከተማ ውሎንጎን ኣብ ዝተኻየደ ሻምፒዮን ውድድር ብሽክለታ ዓለም ዝተሳተፉ ሽዱሽተ ኣባላት ሃገራዊ ጋንታ ብሽክለታ ኤርትራ ዕቑባ ከም ዝሓተቱ ምንጭታት ካብ ኣውስትራልያ ሓቢሮም። ሓሙሽተ ካብቶም ዛጊድ ኣስማቶም ዝረኸብናዮ ዕቑባ ዝሓተቱ ተቐዳደምቲ ብሽክለታ ሃገራዊ ጋንታ ኤርትራ ሳሙኤል በርሀ፣ ኣማኑኤል መሓሪ፣ ዳናይት ፍጹም፣ ዮናስ ተኬ፣ ሳምሶን ሃይለ እዮም። ንሳቶም በቶም ሒዞምዎም ዝመጹ ኣመሓደርትን ኣብቲ ኣውስትራልያ ዘለዉ ሃሱሳት ህግደፍን ክግበረሎም ካብ ዝጸንሐ ጽኑዕ ክትትል ኣምሊጦም እዮም ኢዶም ሂቦም። እቲ ዘሕዝን ብሓፈሻ ነቶም ተቐዳደምቲ ብሽክለታን ካልኦት ስፖርተኛታትን ዕቑባ ኣብ ምሕታት ዝተሓባበርዎም እውን ነቲ ኣብ ውሽጢ ሃገር ብጭፍራ ውልቀ መላኺ ኢሳያስ ዝካየድ ንኤርትራውያን ኣብ መጋርያ ሓዊ ናይ ምጥባስ ወፍሪ ግፋን ዓፈናን ዝድግፉ መጋበርያ ምልኪ ናይቲ ስርዓት ምዃኖም እዩ። በቲ ሓደ ነቲ ደቂ ድኻታት ሓረስቶት ተገዲዶም ዝሃልቁሉ ዘለዉ ኲናትን ወራርን ትግራይ ይድግፉ፣ በቲ ሓደ ድማ ኣዝማዶምን ቤተሰቦምን ከይሞትዎም ዕቑባ ክሓቱ የተባብዑን ይተሓባበሩን።
እንግዲህ አሁን ስንሰማው የቆየነው ዜና በአሰና ቴሌቪዥን የተገኘ ዜና ነው። ይሄ ዜና ምንድነው የሚለው? በአውስትራሊያ የነበረው የብስክሌት ኮርስ እሽቅድድም ለመሳተፍ የሄዱ ብቃታቸው በጣም ትልልቅ ብቃት ያላቸው የኤርትራ ወክለው አውስትራሊያ ገብተው በመጫወት ላይ የነበሩ ስድስት አባላት አውስትራሊያ እዛው ጥገኝነት እንደጠየቁ፣ እነዚህ ጥገኝነት የጠየቁ ስድስት ኤርትራውያኖች የተባበሯቸው ደግሞ መንግስትን እንደግፋለን የሚሉ አውስትራሊያ የሚኖሩ ሰዎች መሆኑ ተደርስቶበታል። አሁን ይህንን ምን ብላችሁ ትላላችሁ? ለምሳሌ መንግስትን የሚደግፉ ነገር ግን ቤተሰቦቻቸው በስፖርትና በተለያየ አጋጣሚ ወደ ውጪ ሲወጡ የወጡበት አገር ጥገኝነት እንዲጠይቁ ካሉበት ወይ ደግሞ ካረፉበት ሆቴል ሰርቀው የሚወስዱ የህግደፍ ደጋፊዎች አስተሳሰባቸው ልጆቻችን ይዳኑ፣ ዘመዶቻችን ይዳኑ እንጂ የድሃው ልጅ ይለቅ። ጦርነቱን አይቃወሙም። ትግራይ ያለውን ጦርነት ይደግፋሉ፣ ሻዕቢያን ይደግፋሉ፣ ኢሳያስን ያመልካሉ። ነገር ግን ልጆቻቸው፣ ዘመዶቻቸው በተለያየ መንገድ ወደ ውጪ በስፖርት ወጥተው የመወዳደር እድል ሲያጋጥማቸው እነዚህ ሰዎች ሄደው ካሉበት ሆቴል ሰርቀው ጥገኝነት እንዲጠይቁ ይተባበሯቸዋል። ይሄ ማለት ምንድን ነው? ለገዛ ዘመዶቻቸው እንጂ ለኤርትራ ሕዝብ የማያስቡ ደናቁርት መሆናቸውን ብቻ የሚያሳይ ነው። ሌላው ደግሞ ምናልባት እነዚህ በዓለም ደረጃ ታዋቂነትን እየተጎናጸፉ ያሉ የብስክሌት ተጫዋቾች፣ የኤርትራ ብስክሌት ተጫዋቾች ለምንድን ነው ይህንን ያክል ማንነትና ስም እያላቸው በየሄዱበት አገር ጥገኝነት እየጠየቁ የሚጠፉት ከተባለ፣ በአሁኑ ወቅት ኤርትራ ውስጥ ሽማግሌ ሳይቀር ወደ ምን እየሄደ ነው? ወደ ጦርነት እየሄደ ነው።
ስምዬ አሕመድ ዓሊ ኢብራሂም ቱ። ወዴሽ ዓመት ብነ ምን ደረቡነ ለዐለው ወለ እግል ትሽቀው ቱ ሚሊሽያ እንቱም ልብሉነ ዐለው። አዜ እንተ ወጋስ ዶል መጤነ አኬባ ህሌትኩም እተ አኬበ ምጥኡ ምነ እግል ተአቅብሎ ቤሉነ። ምነ አኬባና ተ እንደ እምብል ተበገሰ ለመጤናቱ ወሐርብ ለአተውናቱ። ወሰበትነ መቅደረትነ አለብነ ወእንዶል እትለ አካነት እለ ለሀምጠውናቱ ከትማረክነ ንሕነ ሐቲ ሽቁል ኢነአምር ወመዕረከት ኢነአምር ወዋግኦት ኢነአምር። ዐልገት ክም ከፎ ትፈግር ኖሰ ኢነአምር፣ ተሐት ነስእ ለዐል ነስእ። እንዴ ጃባርነ ለመጣናቱ ወዲብ ማይታም ወእግል ሕቃም ለህሌናቱ።
ንሱ ካብ ስሜት ከምት ዓሊ?
መሐመድ ዓሊ ኢብራሂም።
መሐመድ ዓሊ ኢብራሂም ይበሃል። ቅድሚ ሕጂ መሌሽያ ነይሩ። ኣብቲ መሌሽያ ከባቢ 2 ዓመት ኣብ ዓዲ እንዳሃለወ ነይሩ ማለት እዩ። ድሕሪኡ ተበገስ መጺኣቶ። ተበጊሶም ዋላ ሓንቲ ከይፈለጡ ከለዉ። እቲ ክፍለ ሰራዊቶም ከዓ 30 እዩ። ካብኡ ናብዚ ናብ ኢትዮጵያ ኣትዩ ማለት እዩ። ከባቢ ባርሓለ ኣብኡ ዋላ ሓንቲ ዝፈልጦ የብሉን። ጥይት በየን ከም ትከስ ኣይፈልጥን እዩ። በየን ከም ዝከይድ እውን ኣይፈልጥን እዩ። ድሕሪኡ ኣብታ ኲናት ምስ ኣተወ ከዓ እታ ኲናት ዛቱ በየን ታሕቲ በየን ላዕሊ እታ ዓዲ ከማን ኣይፈልጣን እዩ።
እስኪ አንድ ቪዲዮ ላሳያችሁ፣ ተመልከቱልኝ እስኪ። እንግዲህ እንደተመለከትነው ነው። እነዚህ ሽማግሌዎች፣ እነዚህ አዛውንቶች፣ እነዚህ አባቶች ወደዚህ ወደ ጦርነት እንዲገቡ ሻዕቢያ ካስገደደ የብስክሌት ተጫዋች ሆንክ፣ እግር ኳስ፣ ሌላ ሌላ አይነት የሩጫ አይቀርልህም ማለት ነው። ያለውን ሁኔታ እያዩትና እየተመለከቱት ነው። በተለይ በአውስትራሊያ ሆኖ የኤርትራ ተቃዋሚዎች ምን እያሉ እንደሚውሉ፣ በትግራይ ቴሌቪዥን የኤርትራውያኖች ምርኮኞች ምን አይነት ሁኔታ ውስጥ እንዳሉ፣ ሞራላቸው ተሰብሮ አንገታቸውን ደፍተው ያለ ሀገራችን ገብተን ያለ መሬታችን ገብተን ዋጋ እየከፈልን ብዙዎች እየሞቱ መሆኑን ሲናገሩ እየሰሙ፣ ይህንን እያዩ ይህንን እያስተዋሉ አሁን ተመልሶ ወደ ኤርትራ መሄድ ይቻላል? እሄዳለሁ ብሎ የሚል ይጠበሳታል። አዛውንቶች ብቻም አይደሉም እኮ፣ በተለያየ የበሽታ ምክንያት ከሰራዊት የተሸኙ ሰዎች ሁሉ ሳይቀር ነው አሁን ወደ ሰራዊት የገቡት። ምንን ነው የሚያመለክተው? ላለፉት 45 እና 46 ቀናት አዲስ ዓመት ከመምጣቱ በፊት ጀምሮ መቀሌ አዲስ ዓመት ገብተን እንቆጣጠራትና ኢትዮጵያውያንን እናስደስታለን የሚል ሐሳብ ይዘው በብዙ መንገድና በብዙ አይነት ሙከራ ብዙ ከባባድ ጦርነትን አደረጉ። TDF ግን አንድም የትግራይ መሬት ሊያስረግጣቸው አልቻለም። ይሄ ሁሉ ህፍረት፣ ይሄ ሁሉ መሸበር፣ የፈለጉትን ያክል የሰው ኃይል ተጠቅመው፣ የፈለጉትን ያክል ከሩሲያና ከተለያየ አረብ ሀገራት መሳሪያ ወስደው ይህንን TDF የተባለ ኃይል ማሸነፍ አቅቷቸዋል። ተስፋ ቆርጧል። ሰው እንዳለቀ፣ ሰው እየሞተ መሆኑን በታሪክ በኢትዮ ኤርትራ ይሁን ኢትዮጵያ ራሱ ከሌሎች ሀገር ጋር በተዋጋችው ጦርነት ታይቶና ተሰምቶ የማያውቅ እልቂት እየተደረገ መሆኑ ብዙዎች ሚዲያዎች እየተናገሩ ነው። ይሄንን ነገር እየሰሙ እነዚህ ኤርትራውያን የብስክሌት ተጫዋቾች እንዴት ብለው ይመለሳሉ ብላችሁ ታስባላችሁ? ብቻ ምን አለፋችሁ ኤርትራ ውስጥ በተለያየ እድል ስፖርት ለመጫወት፣ ስፖርተኛ ለመሆን እድሉን አግኝቶ ወደ ውጭ የወጣ አይመለስም። ምክንያቱ ኤርትራ ውስጥ ያለው ችግር የሚኖሩት ነው የሚያውቁት። እኛ የምንኖር የነበርነው ነው የምናውቀው። ስለዚህ በዚህ አይነት ምክንያት እነሆ እነዚህ ሰዎች ወጥተዋል፣ አልተመለሱም። እንኳንም አልተመለሱ፣ ጎበዞች ናቸው። አይናቸው እያየ አባቶቻቸውንና ሽማግሌዎችን እንዲሁ በበሽታ ከሰራዊት ተባረው የነበሩ የተለያዩ ወጣቶች ይሁኑ አዛውንቶች ሳይቀር ወደ ጦርነት ግቡ የሚል መንግስት ከሆነ አንተንማ አይደለም የብስክሌት ተጫዋች፣ ኳስ ተጫዋችና ሯጭ ሆነህ፣ እኔ እርግጠኛ ነኝ ትንሽ ቆይቶ በተለያየ ሀገር ያሉ የኤምባሲ ሰራተኞች ወደ ሀገር ቤት ግቡ እንደሚል። ያኔማ አምባሳደሮች ራሱ አይገቡም። ያኔማ አይገቡም፣ እርግጠኛ ነኝ። ስለዚህ ይሄ የሚያሳየው ምንድን ነው? ኤርትራ ውስጥ ያለው ነገር በጣም ከባድ መሆኑና የኤርትራ ወጣት የመውጫ መንገድ ትንሽዬ ካገኘ ለመውጣት የሚከፈለውን ሁሉ ዋጋ ከፍሎ እንደሚወጣ የሚያሳይ ነው። ስለዚህ በዚህ ሁኔታ፣ በዚህ አይነት አስቸጋሪ ወቅት አይናቸው እያየ ጆሯቸው እየሰማ ወደ ኤርትራ መመለስ ራስን ወደ መሞት መላክ ካልሆነ በስተቀር። ሌላው ደግሞ በዚህ በጀርመን ሀገር ብርጌድ ንሓመዱ የሚባሉ ወጣቶች የሻዕቢያ መንግስት ጦርነቱ ከመጀመሩ፣ አሁን ሁለተኛ ጦርነት ከመጀመሩ በፊት በአውሮፓ መጥቶ የጥላቻ ዘፋኞችን አዘጋጅቶ እነዚህን የጥላቻ ዘፋኞች በትግራይ ህዝብና በኤርትራ ህዝብ መካከል ፍጹም ደምነት እንዲኖር ዘፈን ይዘው መጡ። ከመጀመሪያ ቀን ጀምሮ ብዙ ተቃውሞ ደረሰባቸው። መጀመሪያ ተቃውሞው ለዓመታት በኤግዚቢሽንነት፣ በኤክስፖ ሀገራዊ ባህል ብለው በሚሰይሙት አንድ የዘፈን ትርኢታቸው ተከራይተው የሚጠቀሙበት ቦታ ያ እንዲከለከሉ አደረጉ። ከዛ በኋላ የተለያየ ቦታና ሆቴሎችና አዳራሾችን የተከራዩበት ድረስ እየሄዱ እንዲከለከሉ፣ ከዛም አልፎ ተርፎ በድንጋይ እርስ በእርስ ፍጅት እስኪሆን ድረስ የህግደፍ ዘፋኞች ወይ ደግሞ የህግደፍ ባለስልጣናት ምንም አይነት የጥላቻ ዘፈንና መልእክት ማስተላለፍ እንደማይችሉ በቁጣ ወጣቱ ይህንን ነገር እንዲያቆም አደረጋቸው። በዚህ በአውሮፓ ጀርመን የነበሩ ኤርትራውያኖች ተሰደው መንግስት አንገፍግፏቸው ኤርትራን በጣም ጠልተው ወደ ጀርመንና ወደ ተለያየ ሀገር የሚገቡ ኤርትራውያኖች አንድ ትልቅ ችግር ነበረ። አሁን መጀመሪያ በጀርመን ተፈቷል። እሱ ምንድን ነው? ጀርመን ውስጥ አንድ ስግረዶብ አድርጎ ወይ ደግሞ በባህር በተለያየ መንገድ አቋርጦ ጀርመን የገባ አንድ ሰው የተወሰነ ዓመት ከተቀመጠ በኋላ ሚስቱን ወይ ደግሞ ልጆቹን ወይ ደግሞ አዲስ አበባ ሄዶ አንድ ሴት አግብቶ ለማምጣት ወደ ኤምባሲው ሄዶ ምስክርነት ወረቀት፣ የቃል ኪዳን ወረቀት እና የተለያየ ዶክመንት ከኤምባሲ አምጣ ተብሎ ይገደድ ነበር። በዚህ ምክንያት እነዚህ የኤርትራ ተቃዋሚዎች ኤርትራ ሰራዊት መሆን ሰልችቶት፣ ወደ ውትድርና መሄድ ሰልችቶት ወደ አውሮፓና ጀርመን የገባ ሰው ተመልሶ ወደ ኤምባሲ ሄደ ማለት ወደ ኤርትራ እንደተላከ ነው የሚቆጠረው የነበረው። የሻዕቢያ መንግስት ደግሞ ምን ፈልጋችሁ ብሎ ሲጠይቃቸው እኛ እንዲህ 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 አይነት ሰዎች ነን፣ እንግዲህ እንደዚህ አይነት ከሆናችሁ መጀመሪያ ከሀገር የወጣሁት ተሳስቼ ነው፣ በእኔ ጥፋት ነው፣ ይሄን ማድረጌ ጥፋተኛ መሆኔን አምናለሁ የሚል ፎርም ሙላ ይሉታል። ያንን ያስሞሉታል። ከዛ በኋላ የሚፈልገውን ነገር ደግሞ እንዲሰራለት 2% አመታዊ ከሆነ ገቢህ 2% ክፈል ይሉታል። ከዛ በኋላ ደግሞ እሱ ብቻም አይደለም፣ የተለያየ ስብሰባዎችን የተለያየ ሴሚናሮችን በሚደረጉበት ወቅት እዛ ሄዶ እንዲካፈል ይገደዳል። እሱ ብቻም አይደለም፣ የተለያየ ለመንግስት ገንዘብ የማዋጣት ፕሮግራም አለ ከተባለ እዛ ሄዶ ገንዘብ መስጠት ይገደዳል። በብዙ መንገድ እንደገና ተመልሶ ኤርትራ ውስጥ እንደሚኖር ሰው በግፍና በባርነት እንዲኖር ይገደድ ነበር። ዛሬ ግን ጀርመን ካሁን በኋላ የኤርትራ ስደተኞች ለማንኛውም አይነት የፓስፖርት ይሁን የትራቭል ዶክመንት የተለያዩ መረጃዎች ከጀርመን እንደሚሰጣቸው እንደ ህግ የጀርመን ፌዴራል ቤት ጽሕፈት እንደ ህግ አጽድቋል። ማንኛውም ስደተኛ ካሁን በኋላ ኤርትራዊ ነኝ ብሎ ወደ ኤርትራ ኤምባሲ ሄዶ በኤርትራ ኤምባሲ ገንዘቡ የሚገፈገፈው፣ ገንዘቡ የሚወሰደው ያለ ፍላጎቱና ያለ እሱ በማያምንበት መንገድ ገንዘቡ የሚሰረቅበት እንደነበረ ሁሉ ካሁን በኋላ ግን ያ ነገር በሙሉ ቀርቷል፣ የለም። በጣም ደስ የሚለው ነገር ደግሞ ይሄ ነው። ስለዚህ ውድ የኤሪ 360 ተከታታዮች ዛሬ ያደረስኩላችሁ ይሄ ነው። በተለይ ደግሞ ትልቁ የሚያሳዝነኝ እነዚህ የሽማግሌዎች ነገር፣ አዛውንቶች፣ አባቶች በበሽታ ምክንያት ከሰራዊት ተሸኝተው እቤት የሚውሉ፣ እቤት ሲውሉ እንኳን ዕለታዊ ስራ መስራት የማይችሉ እነሱን እንኳን ሳይቀር ወደ ውትድርና እየላከ ነው ሻዕቢያ። ይሄ ማለት ኤርትራ እንደ ሀገር ልትቆም የማትችልበት ከባድ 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 የሆነ ችግር ውስጥ እንደገባች የሚያሳይ ነው። ስለዚህ ኤርትራውያኖች ይህንን የሀገር መፍረስ፣ ይህንን የሻዕቢያ ስርዓት በፍጹም በፍጹም መቃወም መቻል እንዳለብን በዚሁ አጋጣሚ ላሳስብ እፈልጋለሁ። ይህንን ቪዲዮ ላይክ፣ ሰብስክራይብ በማድረግ የዚህ የኤሪ 360 ቤተሰብ እንድትሆኑ በዚህ አጋጣሚ ላሳስብ እፈልጋለሁ። ለኢትዮጵያና ለኤርትራ ሕዝብ ሰላምን ሁሉ የምመኘው ወንድማችሁ ኤርሚያስ ነኝ። ሰላም።
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ።
እዚ ኤሪ 360 ኣብዚ ሚድያ ሓቂ ንዛረብ፣ ብዛዕባ ሓቂ ንምስክር።
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ ኣነ።